ኢትዮጵያ በጣም ጭንቅ ውስጥ ናት፣ በጣም አደጋ ውስጥ ናት ይላል። 1137 ማለት 1137 ሜትር። Wow ማሻአላህ ተባረከላህ። በአላህ ፍቃድ እያንዳንዷን ውሃ የት ትድረስ የት አትድረስ የሚለውን በደንብ ሂሳቧን ሰርተናታል። ሰማ ኢትዮጵያዊ።
بقالنا فترة ما اتكلمناش عن آخر تطورات سد النهضة.
ምንም ያልተናገረበት ቀን የለም፣ ግን ከተናገር ቆየን ይላል። Okay
تعالوا النهاردة نتكلم عن اللي بيحصل في السد حاليا.
አሁን ላይ እንግዲህ አስቡት። አሁን እኛ አናቅም፣ እሱ ነው የሚያውቀው። እና ህዳሴ ግድብ አሁን ላይ እየደረሰ ያለ ይሄ 2 ቀኑ ነው ከሰራው ፊልም።
الحلقة دي بقى فيها مفاجأة سعيدة جدا لكل المصريين.
ለሁሉም ግብፃውያን አስደሳች surprise።
مبدئيا كده وبحسب متابعتي وبحسب ما فهمت من كلام الخبراء،
በመጀመሪያ እኔ ራሴ እንደተረዳሁት ከተለያዩ ደግሞ እውቀት ካላቸው خبراء ማለት جمع خبير፣ خبير ማለት እውቀት ያለው ሰው ተመራማሪ እንደማለት ነው፣ አዋቂ እንደማለት ነው። እና خبراء የ plural ኡ ነው። እነዚህ አዋቂዎች እንደ ተነገረኝ ከነሱ
واضح ان اثيوبيا مضطرة رغم أنفها
ኢትዮጵያ ትገደዳለች። ረግመ አንፈሃ ማለት አፍንጫዋን ተይዛ እንደማለት ነው፣ ወይም ከአፍንጫዋ ማለት ነው። እና አፍንጫዋን ልሳ ቢሆን እንግዲህ ይሄ ያው የተለመደ የነሱ ድንፋታ ነው። يعني رغم أنفها هذه طريقة المصرية المتعجرفة المتغطرسة እንደዚህ አፋቸውን መክፈት هذا خلاص تعودوا عليه يعني ينبحوا يعني።
محتجزاها لازم تخرج آجلا أو عاجلا.
ይህንን የውሃ የያዘችውን ውሃ መልቀቅ عاجلا أم آجلا هذا شيء معروف يا حبيبي، ليس جديد ولا مفاجأة. نحن نعرف لما يمتلئ السد نرسل لكم ما بقي። እኔ የምለው የተረፈውን እንደምልክላቸው በፊትም ተናግረናል። ሙፋጃ የሚባል ነገር የለውም እዚህ ውስጥ እና አትልፋ ነው በቃ ሙፋጃ የለም። يا مصريين ما في مفاجأة لما يمتلئ السد نعطيكم يعني ما تبقى نعطيكم لا تخافوا። ይሄ ግልጽ ነው። ግን እሱ አዲስ ነገር እንደተናገረ ስሙልኝ እውልኝ እና እንትና ማነው አባስ ሸራቂ ምናምን ምናምን ከተናገረው ህዳሴ ግድቡ ሲሞላ ውሃው ይለቀቃል። ይሄ እኮ ግልጽ ነው።
ليه؟
ለምን
وإيه اللي يجبرها على كده يعني؟
ለምንድነውስ የሚያስገድዳት ካላችሁኝ፣
يعني هو إيه اللي ممكن يحصل لو استمرت في قفل البوابات؟
ምክንያቱም ይልና በሩን ዘግታ ዝም ካለች ሊደርስ የሚችለውን ነገር ስለምታውቅ ይላል። እንግዲህ ይሄ ምን ሙፋጃ አለው ወንድሞች? ምን አይነት አሁን ግን እንስማው።
بص يا سيدي، ابتداء
ስማልኝ ወንድሜ፣
من يوم 17 يوليو 2024 بدأت إثيوبيا التخزين الخامس في سد النهضة.
በህዳሴ ግድቡ ላይ ኢትዮጵያ ከጁላይ 17 ጀምሮ የአምስተኛውን ሙሊት መሙላት ጀምራለች።
ده كان تكملة على مخزون السنة
ይሄ የየአመቱ ጎርፍ በሚመጣበት ወቅት ላይ እየተሞላ ያለው ስርዓት ማለት ነው። ልክ አንደኛ፣ ሁለተኛ፣ ሶስተኛ አሁን ላይ አምስተኛ የደረስንበት። Okay
اللي فاتت اللي وصل لحوالي 41 مليار متر
እስካሁን ባለፈው ጊዜ እንዳወራነው ወደ 41 ድረስ ሞልቶ ነበር። ከዛ 6 ትንሽ አወረዱለት ወይም 5 ወይ 3 አወረዱለት። ከዛ ደግሞ እሱንም ተክተው እንደገና አዲስ ሞሉ። Okay
مكعب من المياه. يعني دلوقتي وبعد مرور شهر وصل
አሁን አንድ ወር ሙሉ ውሃው እየሞላ ነበር ዘግቶ የተወሰነ በተርባይን ከሚፈሰው ውጪ እንዳለፈው ጊዜ የሚፈናጠረው በመሃል ያለው ሁለቱ ትልልቅ ፈሳሽ የለም፣ ያማራቸው ይቀራል ማለት ነው።
الإجمالي لحوالي 53 مليار متر مكعب على منسوب 634.
አሁን ምናልባት እስከ 635 ሜትር ድረስ ወይም በሌላ አነጋገር ከባህሩ በላይ ደግሞ ሲሆን ይሄ ከባህር ጠለል በላይ ብለን ስናነብ 635 ሜትር ላይ አለበለዛ 135 ሜትር ላይ 135 ሜትር ላይ ከመሬት ዝም ብለን ወደ ላይ ስንለካ ግድቡን ስንት ይሆናል? 135 ሜትር ላይ ውሃውን ከሞላች እስከ 50 ምናምን ትደርሳለች። ምክንያቱም 41 ነበራት ትንሽ ጎሎ ከዛ ተጨምሮ 50 ምናምን ይደርሳል። Okay፣
متر. المفاجأة بقى إن التخزين لسه مكمل،
አሁን surprise ያልኳችሁ ነገር ምንድን ነው? ግድቡ እየሞላ እየሄደ ስለሆነ አሁንም እየሞላ ነው። ገና ጎርፍ አለ፣ ግን እየሞላ ነው።
ومن المتوقع إنه يوصل ل 64 مليار متر مكعب عند
አሁን የሚጠበቀው ይላል እንዳፌ ያርግልን ምንድን ነው የምንለው? እስከ 64 ቢሊዮን ሜትር ኪዩብ ሊደርስ እንደሚችል ይታሰባል ይላል። ምን ችግር አለው? እሺ
منسوب 640 متر في بداية شهر
640 ሜትር ድረስ 64 ቢሊዮን ሜትር ኪዩብ ድረስ ይሞላል ማለት ነው። ይሄ በ saddle dam ኡ ላይ የሚሰበሰበውን ጨምሮ ነው ወንድሞች፣ ገብቷችኋል እህቶች? አሁን ላይ ሁለት ግድብ ነው ያለን። አንደኛው ግድብ 14 እስከ 20 ምናምን የሚችል ነው። የፊት ለፊቱ ባለ 1800 ሜትር ወይም 2 ኪሎ ሜትር አካባቢ እና ከኋላ ያው ርዝመቱ ደግሞ አሁን እንደምንለው 145 ሜትር ከፍ ያለ ውሃ መያዝ የሚችል አለን። አልሐምዱሊላህ። ሌላው ከሱ ፈቀቅ ብሎ ለስድስት ምናምን ኪሎ ሜትር ትንሽ ዝቅ ብሎ saddle dam ይባላል። ያ saddle dam ከዚህ ውሃ የተረፈውን አንሸራተው ያስገቡበት ነው። ሌላ ተፋሳሽ ቦታ ነው እና ተዳፋች ቦታ ነው። ሁለት ተራራ መሃል እፍን ተደርጎ ተይዟል። ሲሞላ ብቻ ነው በዳር ምናምን ለቆ እንደገና የሚሄደው ወደ ሱዳን የሚሄደው። ስለዚህ ይሄ saddle dam የሚይዘው ወደ ምናልባት ከ45 እስከ 55 ወይም እስከ 60 አካባቢ ድረስ ሊችል ይችላል። ስለዚህ አንድ ላይ ተደማምሮ 75 ቢሊዮን ሜትር ኪዩብ ወይም 74.5 ቢሊዮን ሜትር ኪዩብ ይሆናል።
سبتمبر اللي جاي.
ምክንያቱም ይላል የሚሞላው እስከ September ድረስ ስለሆነ። I think ሁላችንም ግልጽ እየሆነልን ነው አይደል አካሄዱ? Okay
حلو الكلام ده. طيب إيه بقى
እሺ፣ እስከዚህ ድረስ ንግግራችን ጥሩ ነው ወይም ስራው ጥሩ። እሺ፣ ግን ምንድነው
اللي بيخلي الوضع الخطير ده أو الوضع ده خطير على جسم سد النهضة؟
ይሄ ነገር ይላል ለግድቡ ግንብ ወይም ጅስም ማለት ያው body ማለት ነው አካል በጣም ከባድ ይላል። አዝኖልን ነው ምናምን አላውቅም። Okay
دكتور عباس شراقي أستاذ
ዶክተር አባስ ሸራቂ የፈረደበት አንድ ዶክተር አላቸው። አንድ ጥርስ ብትቀር በእሷም ስቃ ልትሞት ብለዋል እና በእሷም ስቀው ሊሞቱ ነው። አንድ አባስ ሸራቂ ما في غيره خلاص في مصر كله ما في غير عباس شراقي. كل واحد يقول لنا عباس شراقي عباس شراقي عباس شراقي هذا نبيهم يعني خلاص ما في أحد غيره.
الموارد المائية بجامعة القاهرة اللي متابع السد لحظة بلحظة
ይሄ በካይሮ ዩኒቨርሲቲ ያለ የጂኦሎጂ ምሁርና አስተማሪ በየቀኑ በየሰከንዱ የህዳሴ ግድብን ሂደት የሚከታተል የሆነ ሰውዬ ነው ይለናል።
بالأقمار الصناعية.
እና የሚከታተለው ያው እንትን ነው በሳተላይት።
قال إنه لو استمر غلق بوابات المفيض العلوية أو التصريف المنخفض
የህዳሴው ግድብ የታችኛው የውሃ ማስወጫም የላይኛው የውሃ ማስተንፈሻም ተዘግቶ ከቆየ እና ዝም ብለው ብቻ ኢትዮጵያዎች ከሞሉ
فالمية هتضطر إن هي تعبر من أعلى الممر الأوسط
ውሃው በመካከለኛው ለመፍሰስ ይገደዳል ይላል። ይሄ የሚሆነው በተአምር ብቻ ነው። በጣም እስከ ዛሬ ድረስ ምክንያቱም በጥናት ላይ ተመስርተው ነው የሰሩት። በህዳሴ ግድብ በአመት ምን ያህል ትልቁ የተመዘገበው እስካሁን ድረስ ተይዞ ነው ይሄ ግድብ የከፍታውም ሁኔታ ሁሉ የተወሰነው።
من بين أعمدة الجسر الخمسة أو حتى من المفيض المفتوح على الجانب الأيمن من سد السرج.
ስለዚህ እሱ ራሱ እንደሚለው በስድስት ስርጅ ማለት የ saddle dam ኡም ላይ እንደዛው ማስወጫ መንገዶች አሉ።
ሲፈለግ የሚከፈቱ፣ ካልሆነ ደግሞ ማስወጫ በዳርና በዳር የተሰራላቸው ማስወጫ አለ፣ ማስተንፈሻ አለ። ስለዚህ እንደነዚህ አይነቶቹ ስላሉ በዛ ውሃው ይወጣል። ይሄ እንግዲህ ያው ምንድነው እስኪ አዲስ ነገር ምንም لا جديد። Okay።
أو من خلال فتح بوابات المفيض العلوية الجانبية الستة عند منسوب 625 متر.
በ625 ሲደርስ ላይ ማስወጫ ወይም ደግሞ ማስፈሰሻ ወይም ማፋሰሻ ቦታዎች አሉ። ወደ ያው ለተርባይን ቦታዎች ላይ እንዳሉት ማለት ነው። Okay።
ده معناه إنه إثيوبيا في مأزق حقيقي. المية
ስለዚህ ኢትዮጵያ በጣም ጭንቅ ውስጥ ናት፣ በጣም አደጋ ውስጥ ናት ይለናል። የምን አደጋ? إيش مأزق؟ نحن بنينا عشان نمسك الموية يا حبيبي، إيش مأزق؟ የምን مأزق ነው የምታወራው? ምንድነው ችግሩ? ማለት ውሃ እንድንይዝ አይደል እንደኛ የሞላ ነው የገነባ ነው። ግን ኢትዮጵያ በጣም ችግር ውስጥ ናት። ተጨነቀልን። እስኪ ወንድም አለም ምንድነው ጭንቀት?
دي مش هتفضل محبوسة للأبد،
ይሄ ተዘግቶ መቅረት የለበትም። እሺ ተዘግቶ መቅረት የለበትም። እሺ
ومفيش قدامهم غير فتح المفيض علشان يتفادوا كارثة محتملة.
ምናልባት ሊመጣ የሚችል ከፍተኛ ውሃ እንዳይኖር መክፈታችሁ አይቀርም። እሺ ከፍታለን።
الموقف ده بيكشف إنه الخطة الإثيوبية الخاصة بالسد
ስለዚህ የኢትዮጵያ በዚህ በህዳሴ ግድቡ ላይ ያስቀመጠችው እቅድ ምን ሆነ?
مبنية على مغامرة كبيرة.
በጣም ከፍተኛ የሆነ ጨበጣ ያለበት ነው። በጨበጣ ነው የገባችው። تبني مثل هذا السد العملاق ويشترك فيها الفرنسيون والهولنديون والصين والروس وغيرهم عشان مغامرة يا حبيبي. روح كلم أمك بهذا تصدقك ممكن. ነዚህ ምናልባት ይህንን ለሆነ ለቤተሰቡ ሄዶ ቢነግር ያምኑት ይሆናል። እንዴት ተብሎ ነው እንዲህ አይነት ትልቅ ግድብ ላይ ሙጋመራ ማለት ሙቃመራ እንደማለት ነው። ቁማር ነው የምትጫወተው። ሙጋመራ ሙቃመራ እንደማለት ነው። ወይም ደግሞ እንደ ውርርድ አይነት አድርጋ ነው የገባችው፣ ወይም ደግሞ ጨበጣ ማለት ይሄ ነገር ምንድነው የምትሉት? አንዳንዴ ከሆነ ይሆናል፣ ካልሆነ የሚመጣውን ነገር ለመሸከም ዝግጁ ሆነ አንድን ነገር ማለት ነው ስትቀበለው ማለት ነው።
حرفيا إثيوبيا بتلعب بالنار.
ስለዚህ በሌላ አነጋገር ኢትዮጵያ تلعب بالنار በእሳት لا تلعب بالموية حبيبي مش بالنار أخطأت يا حبيبي تلعب بالموية وتخزن لما يفضل لها التخزين ترسل لك انتهى الأمر. Okay.
لازم ناخد في الاعتبار إنه السنة المائية 2023-2024 بدأت بموسمين أمطار فوق المتوسط في المنطقة الاستوائية.
አሁን ደግሞ እንግዲህ አዲስ የሚያወሩት አዲሱ ነጠላ ዜማቸው በግብፅና በሱዳን የመጣው የታየው ነገር የመጣው ውሃ የሚያሳየው በኢትዮጵያ አካባቢና በዩጋንዳም በሁሉም አካባቢ ታች ካሉት ሀገሮች በሙሉ በጣም ኃይለኛ ከመካከለኛ በላይ የሚባል የዝናብ መጠን ነው እየፈሰሰ ያለው። ድሮ ድርቅ ነው ምናምን ሲሉ ሲያደርቁን የነበሩ ሰዎች አሁን no በጣም ምን ሆኗል? ውሃ በዝቷል።
المنطقة دي اللي بتغذي النيل بحوالي 15% أكتر من المعتاد.
ሌላው ቀርቶ እነዛ 15% ናይልን የሚመግቡት የሆኑት የኡጋንዳው ከዛ በላይ በጣም ብዙ ሆኖ መጥተዋል። በጣም ደስ ይላል። هذا ممتاز።
ده كمان خلى بحيرة فيكتوريا توصل لأعلى منسوب ليها في التاريخ عند
እናም የቪክቶሪያ ሐይቅ በአሁኑ ሰዓት ላይ በዓለም ማለት በዓለም በነበራት የዚህ የውሃ ክምችት ታሪክ ታይቶ የማይታወቅ ቁጥር አስመዝግባለች። ልክ ህዳሴ ግድብ ሲሞላ ማሻአላህ
1137 متر.
1137 ማለት 1137 ሜትር። Wow ማሻአላህ ተባረከላህ። بحيرة እንግዲህ የባህሩ ብዛት ይሄን ያህል ሆኗል። Okay።
في فاللي مخلي الوضع معقد أكتر دلوقتي إنه
ስለዚህ ይሄ ጉዳይ በጣም አስቸጋሪ የሚሆነው ምንድን ነው?
الموسم الثالث والأخير من الأمطار على السودان وإثيوبيا
ስለዚህ በሱዳንና በኢትዮጵያ ላይ ይሄ የሚበዛውና የሚመጣው ኃይለኛ ዝናብ
لسه مكمل بأمطار فوق المتوسط،
አሁንም ደግሞ ገና ከመካከለኛ በላይ የሚባል ወንዝ ዝናብ እየመጣ ስለሆነ أول شيء يا مسكين يوغندا وإثيوبيا لا علاقة لهما، يعني لا الحدود ولا المياه، المويه تمشي إلى السودان من طريق جنوب السودان إلى السودان إلى مصر، لا علاقة لها بأثيوبيا. كثر المطر في يوغندا ما كثر، هذا شيء يخصها ما يخصنا نحن. ዝናብ በዩጋንዳ በዛ አልበዛ፣ ሱዳን ዝናብ በጣም መጣ አልመጣ፣ ለኢትዮጵያ ምኗም አይደለም። አብዛኛው አካባቢ ዝናብ በዝናብ ጎርፍ በጎርፍ ይሆናል። ደስ ይላል። Okay።
وده سبب فيضانات مدمرة بكل
ይሄ ደግሞ በጣም አጥፊ የሆነ فيضان ማለት ጎርፍ ሱናሚ ፈጥሯል እና ምን ይጠበስ።
أسف في السودان في الأسبوعين اللي فاتوا.
ባለፈው ሱዳን ላይ ይሄ ነው የተፈጸመው። 2 ሳምንት ውስጥ ሱዳን ውስጥ ጎርፍ ነበር።
يعني في مناطق في السودان زي العوينات وشمال السودان خاصة
ያው ወይናት شمال السودان ምናምን ይላቸው እንትን لا علاقة لهما بإثيوبيا በኢትዮጵያ ምንም ግንኙነት የሌላቸው፣ የነሱ ውሃ ወደኛ ይገባ፣ የኛ ውሃ ብቻ ወደ እነሱ ይሄዳል ከናይል እሱ ማለት ነው።
في دارفور هطلت عليها أمطار غزيرة لمدة 12 يوم متواصلين،
ባለፈው 12 ቀን ጀምሮ እስከ ቅርብ ጊዜ ድረስ በተከታታይ እስከ 2 ቀን ድረስ ባለፈው ድረስ በጣም በተከታታይ 12 ቀን የዘነበ ዝናብ በጣም ጎርፍ ሰርቶ ነበር እነሱ ጋር።
حاجة ما حصلتش من مئات السنين.
ይሄ كل مرة والله يعني لو ندخل في تاريخ الفيضانات السودانية من 2020 2019 إلى آخر هذه المرة يقولون من 100 سنة. هذه كلمة موحدة والتقطها الأوباش أيضا. እነዚህም ወሰዷት እንጂ ሁሌ በ100 ዓመት አንዴ የመጣ ጎርፍ እያሉ ያዝጉናል። ሁሌ ይሄ ይታወቃል።
ورغم انه معظم الأمطار دي مش هتضيف نسبة كبيرة لمنسوب النيل، إلا انه في مناطق تانية في حوض
ግን ይሄ ሁሉ ደግሞ ይላል አሁን በጣም በተቻለው መጠን ኢትዮጵያ ይሄ ሁሉ ውሃ አይደላችሁ እንዳንላቸው ማለት ነው። ምን ይላሉ? አይ ግን ይሄ ሁሉ ውሃ ግን ለናይል ላይ የሚያዋጣው ነገር የለም። ምንም ምንም አያዋጣም። ይሄ የምታዩት ከናይል ጋር ተቀላቅሎ ከኋላ ያየነው ውሃ እሱ ሁሉ ውሸት ነው። ይሄ ነው እንግዲህ የሚያሳዝነው ፖለቲካ ሲቀላቀልበት ማለት ነው። ዝናቡ ሁሉ ልክ ሌላ ቦታ እንደሚሄድ ማለት ነው።
النيل اللي بيمد النيل بحوالي 60% من مياهه الأمطار فيها أقل من المتوسط.
ስለዚህ በናይል ግን ዋናው ናይልን የሚመግበው ከዚህ ውሃ ውስጥ ከመካከለኛ በታች የሚባለው የዝናብ አይነት ያለበት ብቻ ነው።
لحسن الحظ انه الأمطار الغزيرة في بعض الأماكن بتعوض النقص ده.
ነገር ግን አሁን አንዳንዴም ይሄንን ዝናብ ጉድለቱን አንዳንዴ ይሞላልናል ይላል። Okay።
فلو إثيوبيا ما فتحتش بوابات سد النهضة فهي
ኢትዮጵያ የህዳሴ ግድቡን ማስተንፈሻ ካልከፈተች፣ ይሄ ያው የንዴት ነው። ለምን አልከፈተችም? አትከፍትም። ሳትሞላ አትከፍትም። لن تفتح إلى أن يمتلئ، فإذا امتلأ تفتح متى أرادت، لأنها تعرف متى تفتح ومتى لا تفتح، لأنها ليست يعني تفتح كما أنت تفتح بوقك كما يقولون تفتح ልክ አፍህ እንደምትከፍተው አንተ በፈለገችው ጊዜ የምትከፍተው ነገር የለም። በአስፈላጊ ሲሆን እና ሁኔታዎች ልክ ወሳኝ ሲሆኑ ብቻ ነው።
قدام كارثة من اتنين، إما الغرق أو انهيار أجزاء من السد.
አላህ አላህ خبير السدود ይሄ የህዳሴ የግድብ አዋቂው ሰውዬ ሲተነትን ኢትዮጵያ ይሄ የመጣውን ውሃ ከፍታ ቶሎ ካላስተነፈሰች ወይ በማስተንፈሻው በጎንና በምናምን ያው የ emergency ማስወጫው የግድ ይፈሳታል ወይ በመካከለኛው፣ አለበለዛ ግማሽ የሚሆን ወይም የተወሰነ የግድቡ አካል ይፈርሳል።
እንግዲህ ብዙ ሰዎች የምትሉት ነገር አለ አይደል? አናቴ ይፍረስ ነው የምትሉት። ልክ እንደዚህ ሲል ምንም የሚፈርስ ነገር የለም። ما في شيء ينهار حبيبي، لا تخبر نفسك ولا تفرح، إن الله لا يحب الفرحين። በጣም ያለ ልክ በውሸት ላይ ተመስርተው የሚደሰቱ ሰዎችን አላህም አይወድም ይላል ቁርአኑ። እና
فبالتالي اثيوبيا لازم غصب عنها
غصبا عنها ግዴታዋን ኢትዮጵያ ግዴታዋን ምን ታደርጋለች?
تفتح البوابات.
በሩን ትከፍታለች። አላህ አላህ፣ علم انبهار، تفتح الأبواب هذا معروف إلى الآن كانت تفتح لك أبدا أيضا።
فالمية المندفعة دي بقى هتروح فين؟
ስለዚህ እነዚህ በጣም የሚወጡት ውሃ በግዷ ከፍታ ኢትዮጵያ የሚወጣ ውሃ የት ይሄዳል?
الله ينور عليك.
አላህ በደንብ ብርሃን ይስጥህ ይላል። የት እንደሚሄድ كأنه فقط يعرف، ما في أحد يعرف، إلى السودان وإلى مصر.
هتيجي تزغرط في أرض مصر المحروسة
ወደ ጥብቋ ወደ ተከበረችዋ ጥብቋ ነው የሚላት ግብፅን ማሕሩሳ የሚሉት ምንድነው? አላህ ነው የሚጠብቃት፣ መላኢካዎች ነው የሚጠብቋት።
عشان نصرف المية الزايدة في
እስካሁንም ከፍተነው ይሆናል ይላል። ለምን? ይሄ ተጨማሪውን ውሃ ማፍሰስ ስላለብን ወዴት? ወደ ቱሽካ፣ ወደ ባህር ኢስራፍ ውሃውን ለማባከን ማለት ነው። ሌላ ነገር የለውም።
المفايض بتاعتنا بعد بحيرة السد ما تتملي على آخرها،
ያ ማለት የኛ የነሱም ሙልት ካለ የኛ ሙልት ካለ በኋላ ውሃው ለዚህ ይበቃል።
وده هيحصل قريب جدا إن شاء الله.
ይሄ ደግሞ በቅርብ የሚከሰት ነገር ነው ኢንሻአላህ። ማሻአላህ።
امال إحنا عاملين مفيض توشكا ليه والدلتا الجديدة ليه؟
ታዲያ እኛስ ቱሽካን የሰራ ነው ዴልታ ጀዲድን የሰራ ነው ታዲያ ለምን ይመስልሃል ወንድም? ይሄን ውሃ ተቀብለን ልንዘራበት አይደል እንዴ? ያ ልናጠራቅመው አይደል እንዴ?
إحنا حاسبين كل حاجة بمنتهى الدقة بفضل الله.
በአላህ ፍቃድ እያንዳንዷን ውሃ የት ትድረስ የት አትድረስ የሚለውን በደንብ ሂሳቧን ሰርተናታል። ሰማ ኢትዮጵያዊ፣ ውሃዋ የት እንዴት መቼ እንደምትሄድ በሂሳብ ሰርተናታል። ነገረኛ እንትን ይመስለኛል አንዳንዴ።
المجد كل المجد لأبانا الساكن في كوبري القبة.
እና ኩብሪል ቁባ የሚሉት እነዚህ በፊት ህዳሴ አስዋን ግድባቸውን የገደቡላቸውን እነዛ ትላልቅ ሰዎች ለእነሱ ምስጋና ይድረስ እያለ ነው።
بحسب صور الأقمار الصناعية فهي أصلا دلوقتي بحيرة السد ما شاء الله مليانة.
በእነሱ ጥናት አሁን ደግሞ ሌሎች በእነሱና ሌሎችም አሁን ደግሞ እየሰሩ ያሉትንም እያመሰገነ ነው። ወይም የሚላቸው ባህር ቁባ የሚላቸው አካባቢ እነዚህ የሳተላይት አንባቢዎችም ሰዎች ሊሆን ይችላሉ። ምንድን ነው የሚለው? እነሱ በአሁኑ ሰዓት ሳተላይቱን አንብበው በነገሩን መሰረት በአሁኑ ሰዓት የአስዋን ግድብ ሙሉ ነው። ታዲያ እንዴት ሆኖ ነው አባስ ሸራቂ ኢትዮጵያ እዛ የምትይዘው ውሃ የግብፅን ነው የሚለን? ለምንድን ነው ታዲያ? ከሞላ አስዋን ግድብ የት ያደርጉታል ውሃ?
فالمية الزيادة اللي جاية من سد النهضة هتملى بحيرة السد العالي لحد آخر نقطة فيه
ስለዚህ ከዚህም በኋላ የሚመጣው ውሃ የአስዋንን ግድብ ጢም አድርጎ ይሞላና
وهتفيض.
ያልፋል።
فبالتالي تحسبا لطوفان من المياه هنفتح
ስለዚህ የሱናሚ አይነት ነገር እንዳይመጣብን፣ ውሃ ጡፋን በጣም ከፍተኛ የውሃ አደጋ እንዳይደርስብን የግድ ማስተንፈሻዎችን እንከፍታለን።
بوابات السد والمية تملى مفايض توشكا، ويبقى عندنا المفايض مليانة على آخرها
ከዛ ቱሽካን እንሞላለን። ቱሽካ ደግሞ ድብን ብሎ ሲሞላ
وبحيرة السد مليانة على آخرها، وحصتنا من النيل
ከዛ ሰድ አለ ያላቸው ተጨማሪ ተጠባባቂ የሆነ ምንድነው ሌላ ግድብ አለ፣ እሱም ሙልት ይላል።
برضه وصلنا بالكامل وزيادة.
ስለዚህ ውሃችን ሙሉና ጭማሪ ደርሶናል። ማሻ يا بختك حبيبي، هذا اللي نبغاه نحن، يوصلك وزيادة ما عندنا مشكلة። እኛም የምንለው ይሄ ነው። ደስ ይለናል፣ ይድረሳችሁ፣ ይትረፍላችሁ፣ ይትረፍረፍ፣ ይበቃናል።
فالحمد لله حمدا كثيرا مباركا يليق
الحمد لله حمدا كثيرا وأعوذ بالله من الحاسدين። ከምቀኛ ብቻ አላህ ይጠብቀን እንጂ እኛ እነሱ ውሃ ቢደርሳቸው ምን ችግር አለ? ምቀኝነት ነው የሚያስጠላው። ተንጠራርቶ ውሃችሁ እንዲሆነ ረግመ አንፊኩም ምናምን هذه الكلمات ما لها لازم ولا طعم፣ ምንም ጣዕም የሌለው ወሬው ብቻ ነው እንጂ የተረፈን አሁን ውሃው ሲሞላ የህዳሴው ግድብ ወደ እነሱ መሄዱ ይሄ የታወቀ ነው።
جلال وجهه وعظيم سلطانه.
አላህ አላህ ናም።
مصر انتصرت على إثيوبيا بالإرادة الإلهية.
ስለዚህ ይላል አሁን ግብፅ ለም ተንተስር ላ ቢኑስር አወል ወላ ቢኑስር ኒል الثاني ولا بحماة النيل الغطرسة ولا كذا። እነዚህ ነገሮች በሙሉ ወታደሮቹ ምናምን ምናምን አፈር በልተው በማን ድል አደረገች ይላል? በአላህ ድል አደረገች ግብፅ። ማሻአላህ። ኢትዮጵያ أيضا انتصرت لأنها ملأت السد وبنت وملأت الملء الخامس، انتصرت وكلنا انتصرنا። ስለዚህ እኔ የምለው ምንድነው ሁላችንም ድል አድርገናል። አልሐምዱሊላህ አላህ ለሁላችንም ነው፣ ለእናንተ ብቻ አይደለም። ለእነሱ ብቻ የቆመ አላህ የለም።
الله الحمد لله على نعمته
ተባረከላህ ማለት አላህ ይባረክ ማለት ነው። ግልጽ ነው።
وفضله وكرمه.
የአላህ ጸጋው እንደገና ክብሩ ለኛ ይስፋልን። አሚን።
عموما المحصلة العامة لحد دلوقتي بتقول إنه موسم الأمطار ماشي بشكل كويس جدا
ስለዚህ አሁን ያለው የዝናቡ ሂደት ሲታይ በጣም በጥሩ ሁኔታ እየሄደ እንደሆነ ነው የሚያሳየው። አልሐምዱሊላህ
بالنسبة لنا.
ለኛ وماذا عنا بالنسبة لهم فقط مش بالنسبة لنا፣ ለኛ አይደለም። እወቁት፣ ዝናቡ ምኑ ምኑም ለነሱ ነው፣ بالنسبة لنا። እሺ
ولو النص التاني من الموسم اللي بينتهي في أكتوبر الجاي فضل على نفس المستوى أو حتى أعلى،
እንግዲህ አሁን እስከ October እስከሚቀጥለው ወይም ከ September በኋላ ድረስ ጉዳዩ በዚሁ ከቀጠለ ወይም ከፍ ብሎም ከሄደ
هيبقى توقعات الأمطار بتقول إن موقف ممتاز،
እና በጣም ጥሩ ደረጃ ላይ ነው ምንደርሰው።
وإثيوبيا هتوطي تبوس إيدينا وتقول لنا خدوا المية اللي تكفيكم
ከዛ በኋላ ኢትዮጵያ መታ እጃችንን ስማ የሚበቃችሁን ውሃ ውሰዱልኝ ብላ ትለምናለች። ይሄ ደግሞ በጣም ያስቃል። ኢትዮጵያ እባካችሁ ውሃውን ውሰዱልኝ ብላ እጃችንን ይዛ ትለምነናለች ይላል። እቺ በጣም ደስ ትላለች። እቺን ነበር እንደውም ርዕስ ማድረግ የነበረብን አይደል? እጃችንን ስማ ውሃ እባካችሁ ውሰዱልን ትለናለች።
تاني قولوا ما تتكسفوش، لأن المية يا إما هتغرق إثيوبيا
ስለዚህ ምንለው ከዚህ በኋላ አትስጉ ሊሉንም ይችላሉ። በቃ ምክንያቱም እምቢ ካሉ ውሃው ወይ ያሰምጣቸዋል። ቅድም እዚህ ላይ ርዕስ አድርጌ የጻፍኩት ወይ ውሃው ያሰምጣችኋል
يا إما هتوقع سد النهضة، يا
ወይም ደግሞ ግድቡን ያፈርስባችኋል።
هتمسح السودان من على الخريطة.
ሱዳንን ከካርታ እቺ የሱዳንን ከካርታ መፋቅ በጣም ነው የከጀሉት። ለራሷ ተፍቃ ተፍቃ ትንሽ ነው የቀራት። ያ አላህ፣ አላህ ይጠብቀን። መቼም አንዳንዴ መሳኢቡ ቀውሚን ሊቀውሚን አኸሪና አዛኢሙ ይላሉ አረቦቹ ራሳቸው። የአንዳንድ ሰዎች ችግር ለሌሎች አንዳንዴ ፌሽታ ነው ይላል እና እነሱ ምንም ውሃውን አያርሱበትም፣ አይጠቀሙበትም። ቀጥ ብሎ ወደ ግብጽ ይሄዳል እና ደስ ብሏቸው ነው እየተቀበሉ ያሉት አሁን ግብጾቹ።
بمناسبة الكلام على السودان، الواحد لما بيجيب سيرتها بيحس بغصة في
እኔ የሱዳንን ነገር ሳነሳ ጉሮሬ ላይ መጥቶ ቢሰካ ነገር አለ፣ በጣም ነው የሚጨንቀኝ አለ። ያው ስለ ጦርነቱ ሊያወራ
القلب. البلد بيعيش دلوقتي مأساة إنسانية بسبب فيضانات موسمية أدت
አንደኛ በጣም ኃይለኛ የሆነ ቋሚ በየአመቱ በሚመጣ ጎርፍ በዝናብ ምክንያት እየተሰቃዩ ነው።
لغرق مناطق كتير. عندنا
ባለፈው ትዝ ይላችሁ ከነበረ እኔም መሐመድ አልዓሩሲም አልጀዚራ ላይ የቀረብን የሁለተኛው ሙሊት የሶስተኛው ሙሊት ላይ ይህ ሱዳን ላይ የመጣው ጎርፍ ከህዳሴ ግድቡ ጋር ግንኙነት የለውም፣ ሙሉ በሙሉ የዝናቡ ውጤት ነው ስንላቸው አያምኑንም ነበር። አሁን መቼ አመኑን? ግድቡ በደንብ ከፍ ካለ በኋላ አመኑን። ግድቡ በደንብ ከፍ ካለ በኋላ አንዲትም ጠብታ በተርባይኑ ብቻ ካልሆነ በስተቀር የማያልፍበት የሆነ ጊዜ አመኑን ማለት ነው።